ሚያዝያ 11 አርብ፣ ቀን 40። ከጸሎትና ከጦም በቀር የማይወጣው ጋኔን። ወደ ደቀ መዛሙርትህም አመጣሁት፣ ሊፈውሱትም አቃታቸው አለው። ኢየሱስም ገሠጸው፣ ጋኔኑም ከእርሱ ወጣ። ብላቴናውም ከዚያች ሰዓት ጀምሮ ተፈወሰ። እኛ ልናወጣው ያልቻልን ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም። ይህ አይነት ግን ከጸሎትና ከጦም በስተቀር አይወጣም አላቸው። ሰይጣንና የጨለማ ስራዎቹ ብርቱ ናቸው። በመጽሐፍ ቅዱስ በእግዚአብሔርም ቃል የክፉ ኃይሎች ብርታት አይካድም። ሰውን የሚያጎሳቁሉ፣ የሚያዋርዱ፣ የሚያጠፉ ሲሆንም የሚገድሉ ናቸው። ኢየሱስ ከአጠገባቸው ያለ ደቀ መዛሙርት የማያወጡት አይነት ብርቱ ጋኔን ደግሞ አለ። የአጋንንት ሥራ የሚናቅ አይደለም። ኢየሱስ ለዚህ ውጊያ የሚሆን ትልቁ መሳሪያ ነግሮናል። ይህ በመንፈሳዊው ዓለም ትልቁ ምስጢር ነው። ጾም እና ጸሎት። ጾም ምግብን አለመብላት ማለት አይደለም። ጾም ለመንፈሳዊ ውጊያ ሲባል ስጋን ማድከም ማለት ነው። በዚህ ተግባር ምልክት በሚሆን ጾም የሚዋጋንን ሰይጣን የምናሸንፍበት የጦር ዕቃችን ነው ማለት ነው። ጸሎት ማለት ደግሞ ከእግዚአብሔር ጋር ኅብረት መፍጠር ማለት ነው። ከእግዚአብሔር ጋር መዋሃድ፣ መነጋገር፣ መወዳጀት፣ መቆራኘት ማለት ነው። በዚህ ኅብረት ውስጥ ሲሆን ሌላ አሸናፊ የሚሆን ወይም የሚገዳደር ኃይል አይኖርም። የእግዚአብሔር ኃይል ለእስከ መጨረሻው አሸናፊ ነው። በእግዚአብሔር መንፈስ ውስጥ መሆን እፈልጋለሁ። መንፈሳዊው ዓለም ላይ ባለው ውጊያ እኔ ደግሞ ብርቱ ጦረኛ እንደሆን እፈልጋለሁ። በእግዚአብሔር ቃል መትጋት፣ እግዚአብሔርን ለማድመጥ ለጥሞና ራሴን ማዘጋጀት እፈልጋለሁ። እግዚአብሔርና ትልቅነቱን እያሰላሰልኩ ዝም ምስል በዙሪያዬ ያለው የጠላት ኃይል ሲሸነፍ ሲፈራኝ አያለው። እንደገና ለነፍሴ ደሞ እላታለሁ፣ እግዚአብሔር ትልቅ ነው። ጸሎት። እግዚአብሔር አባቴ ሆይ፣ የአሸናፊነት ምስጢር የሆነውን እና ከአንተም ጋር የሚያቆራኘኝን ጸሎትና ጾም ስላስተማርከኝ አመሰግንሃለሁ። በመንፈስ ብርቱ ልጅ ሆኜ አሸናፊ የምሆንበትን ጸጋ እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።